እርግቤ እንግዲህ ወይንም ሀሴት የወይዘሮ ሜላንት ልጅ አቮካዶ እንደማትወድ ነበር በህፃንነቷ የሚታወቀው። አሁን ላይ እንግዲህ እርግቤ ደግሞ ያው ሀሴት ስላልሆነች አቮካዶ ትጠቀማለች። አቮካዶ እየተጠቀመች ባለችበት ወይዘሮ ሜላንት ስትመጣ ወይዘሮ ሜላንት በጣም ደነገጠች። ምክንያቱም የእሷ ልጅ አቮካዶ እንደማትወድ ስለምታውቅ፣ እንዴ ምን እየሰራች ነው አለቻት። እማዬ እያዩሽ ነው አለች። እኔማ ማየትማ እያየሁሽ ነው፣ ግን እኔ አቮካዶ ወዳለሁ። ከመቼ ጀምሮ? ከልጅነቴ ጀምሮ አለች። በዚህም ወይዘሮ ሜላንት ጥርጣሬ ውስጥ ገባች። ከዛም ዝም ብላ ወደ ክፍሏ ሄደች። ከዛ ስልኳን አነሳችና ወደ ዶክተሩ ጋር ደወለች። ዶክተር ሰላም ምናምን አለችው። ተገኘሽ ምናምን አላት። ዶክተርም እንደተለመደው ቀለለደባትና እኔ ምልህ አለችው፣ የልጅነት ስለንትን በሽታ ምን ያህል ነው የምታውቀው አለችው። ስለ አላርጂ ምን ያህል መረጃ አለ ስትለው፣ ያን ይጠፋል እንዴ ምናምን ስትለው፣ አዎ እንግዲህ ያው አለኝ አለኝ ዶክተር አይደለሁ አላት። ከዛም ይጠፋል በልጅነት የነበረ ወይንስ ስትለው፣ ይጠፋም ይችላል እንደው ላይጠፋም ይችላል ማለት አይ እንደው ልበልሽ ብዬ ነው እንጂ አይጠፋም። ጉድ እኮ ነዋል። ምን ነው አላት። አይ ምንም አይደል ብላ ስልኩን ዘጋችና አይ ነው ወላ ምንድን ነው አለች። ግራ ተጋባች። በተለይ ወይዘሮ ሜላት አሁን ላይ በጣም ግራ ገብቷታል። እንደዚሁም ደግሞ የመንቃት ስሜት እየታየባት ነው። ሰላም ጤና ይስጥልኝ ውድና እየተከበራችሁ አድማጭ ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ like ና subscribe share እያደረጋችሁ ታበረታቱ ዘንድ በትህትና ጋብዛችኋለሁ። ለምታበረታቱ ከልብ አመሰግናለሁ። አባባ እንግዲህ ታክመው ተዳኑ በኋላ ወደሚወዷት ወደ ሀገራቸው ደሴ ተጉዘው መዳኔን ለመጎረቤቴም ዘወር ዘወር ብዬ ልንገራቸው እና አካባቢም ናፍቆኛል አይችልም ጣ ባሉት መሰረት አገራቸው ደሴን አይተው ጎረቤቶቻቸውን ነግረው ደህና ሆኛለሁ፣ ድኛለሁ፣ ክብር ለመድኃኒዓለም ይስፋ ብለው ወደ አዲስ አበባ ተመልሰዋል። ሀንቾ መንገድ ላይ ቆይታ እየጠበቃቸው ወይ አባዬ ቀረ እያለች፣ እሳቸውም ቤታቸው ለተወሰነ ጠፍቷቸው እያሉ ባሉበት ሰዓት ድንገት ሀንቾም አባዬን አያቻቸው። አባዬ አለች። እሳቸውም ማየት ተቃቀፉ፣ በጣም ተቃቀፉ። አባዬ አባዬ አለች። ቆሙ። በተለይ ደግሞ ሀንቾ አባባ ቆመው በመሄዳቸው በጣም ተገረመች። አባዬ እኔ አላምንም አለች። እንዴ ልጄ ድና አሁን አባዬ አይኔ ነው አይኔ ነው። አይ አይንሽ አይደለም ልጄ ድንልሽ ነው አይንሽ አይደለም አሉ። እኔ አላምንም አባዬ፣ እንዴ ያሳከምሽኝ ሞታን ብለሽ ነበር እንዴ ልጄ አሉ። እንዴ አባዬ አባዬ እንግዲህ ያው በዘንግ ሲራመዱና ታማሚ ሆነው ተኝተው ነበር የሚውሉት። ተታከሙ በኋላ በጣም ሽንቅጥቅጥ ብለው ጎረምሳ መስለው ድነዋል ማለት ነው። እርግቤ ወደ ወይዘሮ ባዩሽ ጋር ደወለች። እንደት ነሽ አክስቴ? ደህና ነኝ። እርግቤ እንደት ነሽ? ደህና ነኝ። ምነው ጠፋሽ? ምን ሰበብ አድርጌ ልምጣ ብለሽ ነው አለች ወይዘሮ ባዩሽ። እስከ ዛሬ ምን ሰበብ አድርገሽ ነበር ስመጭ የነበረው? እርግቤ ልጅ እውነቴን የመጥፋት አሳስቦሽ ነው የደወልሽው? ወይዘሮ ባዩሽ እንዴት አያሳስበኝ አክስቴ። እርግብ አቤት አክስቴ፣ ምን ሆነሻል? እኔ ፈርቻለሁ አክስቴ። ምን ሆነሻል? ሀና በጣም እየዛተችብኝ ነው። በጣም እያስፈራረች ነው። ሀና? አዎ አክስቴ። ለሁን ብላ እኔ ምን አቅላታለሁ፣ ግን ስታይኝ ዘላ ነው ጉብ የምትልብኝ። እንደው አሁን ብፈሪ ብፈሪ ሀናም ትፈሪያለሽ? ወይኔ አክስቴ፣ ሳታያት ነው ስትቆጣ ባየሻት። ስትቆጣ ስላላየሻት ነው አክስቴ። ኧረ ተይ አንቺ ልጅ፣ አሁን ሀና ምኗ ነው የሚያስፈራው? አክስቴ አንቺ አላወቅሻትም ማለት ነው። ሀና እኮ ስትቆጣ እንዴት ባየሻት። ምን ሊሆን ብለሽ ነው እንደዚህ ብትርባታባችው? አክስቴ kitchen ውስጥ ቢላዋ አንገቴ ላይ አድርጋ ነበር ስታስፈራራኝ የነበረው። ማ ሀና? አክስቴ ከዚህ በኋላ ከመንገዴ ማትወጪ ከሆነ እዘለዝልሻለሁ ነው ያለችኝ አክስቴ። ምን አይታብስ፣ እኔ ምን አውቃለሁ፣ እኔ ምን አውቃለሁ። ብቻ በጣም ነው የተጨነቁት። በይ በይ አሁን አትጨነቂ፣ መርናት እንጨርሳታለን። ምን አክስቴ? አክስቴ እርግብ ተረጋጊ ያልኩሽ እኮ መጥቼ በአካል እናወራለን። እሺ በቃ አክስቴ። አክስቴ ግን ቆይ እንዴት አይታት ነው? ምን አይነት ጣጣ ውስጥ ነው የዶለች እርግብ? ሆይ ሀና ሳኮን ከሆነ ሰላም ትሆናለች። አስፈራራቻት ወይዘሮ ባዩሽ። ወይዘሮ ባዩሽ እንግዲህ በእርግቤም ጥፋቷን ስለምታውቅ ያው ጥሩ ስላልሆነች ታውቃለች ማለት ነው።
ስለዚህ ጥፋቱ የእርግቤ እንደሆነ ሀንቾ ጥፋት እንደሌለባት ጠንቅቃ ታውቃለች። አው ለገንዘብ ብላ ነው ያስገባቻት ማለት ነው። ውድና የተከበራችሁ አድማጭና ተመልካቾቼ ለዚህ ቻናል አዲስ የሆናችሁ like ና subscribe share እያደረጋችሁ ታበረታቱ ዘንድ በትህትና ጋብዛችኋለሁ። ለምታበረታቱ ከልብ አመሰግናለሁ። አሁን የሚበላለ ማ አለ ምናሴ፣ እቤት ውስጥ ሰው የለም እንዴ? እሷ አለች። ማ እርግቤ ነች ማነች የሚሏት? ውይ አያቴ ምን ነው ስሟ ስለማያዝልኝ ነው። ግን ታያችሁ ታያችሁ አያቴ የስም ብቻ አይመስልም። ሰላምዬ በግዴታ አልተጣላችሁ ነው? እሱን እኮ ነው ሰላምዬ፣ ምን አርጊ ነው የሚለኝ? እሺ አሁን የሚበላ ትሰጡኛላችሁ ወይስ እዚህ ሂድና እህትህን የሚበላ ስጪ በላት። ሰላሙ ማንን ሀና መታለች እንዴ አለ ምናሴ። ማማም ዘወራልና እንዴ ሀና እህትህ ነች እንዴ አሉት። አያቴ መወለድ እኮ ቋንቋ ነው አለ። እሷን ቁጭ ብለህ ልቧን አታድርቅ። እርግብን የሚበላ ካለ ስጪ በላት። ይቅርብኝ፣ እሷን ከምጠይቅ ራሴ ባቀራርብ ይሻለኛል። ምናሴ እንግዲህ እርግብን ሁሉም ሰው አልወደዳትም። ሁሉም አሁን ላይ በተለይ ሜላንት ወይዘሮ ሜላንት ነበረ። ሜላንትም ተጠርጥራለች እና እነ ምናሴም ሁሉም የወደዳት የለም። ተቀባይነትና ተወዳጅነትን ያተረፈችው ሀንቾዬ ብቻ ነች። እርግቤ ግን እሷም ማንም የወደዳት ሰው የለም። ለምን እሷን አጠይቃት? እሷስ ያንተ ኃላፊነት አለባት የለም እንዴ? ሰላምዬ ችግር የለውም ምናሴ ሲያቀራርበዋለሁ ችግር የለውም። ሀንቾ እማማን ክንዳቸውን አየቻቸው፣ check አደረገቻቸው። እማማም ዝም ብለሽ እኮ ነው ልጄ፣ እኔ በጣም ደህና ነኝ አለች። ቢሆንም እማማ check ማድረግ ግዴታ አለብኝ አለች። ለመሆኑ ጥፍት ብለሽ ዋልሽው ለምንድን ነው? አባዬ መጣ እኮ፣ አባዬ መጥቶ እሱን ለመቀበል ሽር ጉድ ስል ነው። እውነት አባትሽ መጡ? አዎ መጣ፣ አዎ መጣ። እሱን እኮ ቤት አድርሼ ነው የመጣሁት። እንዴ በዚህ ፍጥነት አሁን ደርሰው? ይሄማ አገራችሁ ቅርብ ነው። አትደረሱማ አገራችሁ ቅርብ ነው ማለት ነው። እንዴ ማማ ደሴን አያውቋትም እንዴ? ይገርምሻል ልጄ፣ እንደው ጥሎብኝ ደሴን አላውቃትም እማማ። እናማ ብዙ ነገር ነው የቀረብኝ በሉኛ። ሀንቾ ሴት የህዝብ እኮ ፍቅር ነው። ፍቅሩስ ደሴ ብቻ አይደለም፣ አጠቃላይ ወሎ የፍቅር ህዝብ ነው ነው የሚባለው። እስ ትክክል ነዎት። በቃ ለአንቺ ሰርግ እመጣለሁ። ሀይ ማማ እኔ ያገባለሁ ብለው ነው። እንዴት ማለት መቼስ ቆመሽ አትቀሪ። እንደ ዛሬ ልጆች ቅልብጭ ቅልብጭ አትይም። መመንን አሰብሽ እንዴ? አረ በየትኛው ጥንካሬ ማማ፣ እንደው እንዲሁ ለቀልዱ ያህል ነው። ሀንቾዬ አረ በየትኛው ጥንካሬ ማማ፣ እንደው እንዲሁ ለቀልዱ ያህል ነው። አገዊ በሙሉ የምትፈልጊውን ነው ይዤልሽ የምመጣው። እሺ ማማ፣ እንደነገርኩት አመጋገቡን ታስተካከሉ፣ ምንም ህመም የሚባል ነገር አይኖርም። ሀንቾዬ እሺ ልጅ ተባረኪ። ለመሆኑ አባትሽ እንዴት ናቸው? የአባቴ ነገር ማይወራ ምን ነው ልጅ፣ ጭራሽ ጎረምሳ ሆኖ አልመጣልኝም። እውነትሽን ነው። ለካ አባዬ እመም ይዞት እንጂ ገና ልጅ ነው። ሀንቾዬ እንኳን ደስ ያለሽ። አመሰግናለሁ ማማ። መድኃኒቶን ላምጣለሁትና ውሃ ላምጣለሁትና መድኃኒቶን ይውሰዱ። እሺ ልጄ ተባረኪ። እሺ
ይቅርታ እትዬ፣ አንድ ላወራው ፈልጌው ነበር። ወይዘሮ ሜላንት ኮምፒውተሯን ይዛ ክፍሏ መኝታ ክፍሏ ቁጭ ብላለች። ከእናቷም ጋር ከሁሉም ጋር እያወራቸው አይደለም። ሀንዬም ገባችና ይቅርታ እትዬ አንድ ነገር ላወራሁ ነበር አለቻት። እሺ ምን ነበር? ይቅርታ ልልሁና ላመሰግንሁ ነው። ፈጠረ ችግር አለ እንዴ እትዬ? ምን ነው? እኔ ተመጣሁ ጀምሬ ከክፍሉ አልወጣሁም። ጀምሮ እኮ ተመኝታ ክፍል አልወጡም። በሰላም ነው? ይሄ ልጠይቅ ነው እንደ መጣሽው? የመጣሁት እንኳን ይቅርታ ልልዎትና ላመሰግንዎት ነው። ነው ምስጋናው ይቅርታው ምስጋናው ለእኔ አባት ላደረጉት ነው። እሺ ይቅርታውስ? ይቅርታውን ደግሞ ሳላቅ ላስቀየመኮት ነው። ሀና ምን ሆነሻን ዛሬ? ምን ሆነሻን ዛሬ? ምንም አልሆንኩኝ። ያው መለያየታችን አይደለም ተመሰጋግነን ብንለያይ ይሻላል ብዬ ነው የምንለያየው። ያው መቼም እዚህ ቤት ከተፈጠረው ነገር በኋላ ስራዬን እቀጥላለሁ ማለት ይከብደኛል፣ ይከብደኛል። በቃ ከዚህ ሁሉ ነገር በኋላ ስራዬን እዚህ ቤት እቀጥላለሁ ማለት ይከብደኛል። ሀንቾዬ መቀጠል አልፈለግሽም? ይዬ መቀጠልማ እፈልግ ነበር፣ ግን ደግሞ ለእርሶ ችግር መሆን አልፈልግም። ሀንቾ ወይ ውሳኔ ምናሴ አልነገረሽም? የምን ውሳኔ? የቱን ውሳኔ? የምናሴን ክትትል አንቺ እንድቀጥይ እኮ ፈቃደኛ ሆኛለሁ። መንገዱስ ነግሮኛል፣ ግን የእሱ ግፊትም እንዳለበት ብዬ ነው ያልተቀበልኩት። ሀና፣ የምናሴን ክትትል እንድቀጥይ የፈለኩት በማንም ግፊት ሳይሆን በራሴ ነው። ትዬ እርስዎ ተፈቀዱ፣ እኔ ደስ እያለኝ እቀጥላለሁ። የቤት ሰራተኛ ግን ሌላ ሰው ፈልጋለሁ። ምን ነው እኔ ብሰራውስ? ግን እኮ ትዬ እኔ መስራት እችላለሁ። ይኸውልሽ ሀና፣ እዚህ ቤት የምመጪው የምናሴን ክትትል ለመከታተል እንጂ የቤተሰባችን አባል ልኮኛ አይደለም። ሶታሉ እሺ ይሁን፣ ያደረኩልሽ ምስጋናሽን ተቀብያለሁ። ይቅርታው ኩልሽ ምስጋናውን ተቀብያለሁ። ላደረግሽልኝም ይቅርታውን ተቀብያለሁ። እሺ ጥዬ በጣም አመሰግናለሁ።
እርግዌ ወጥታ መንገድ ላይ ወይዘሮ ባዩሽን ጠበቀቻት። በሰላም ነው አክስቴ? ቆየሽ እኮ። ምን ላድርግ ብለሽ ነው? ታክሲ እኮ አጥቼ ነው። ተሳሳሙ። አሁን ወዴት ነው የምንሄደው? ያው ወደ እነ ሜላንት ቤት ነዋ። እቤት ለመምጣት ነው እንደ ወጥተሽ ጠብቂኝ አልሽኝ። እርግብ ትርበተበችበት የነበረውን ጉዳይ እንድነግሪ ብዬ ነው። ባዩ አሁንማ ተረጋጋሁ እኮ። ቆይ ይህን ያህል ምን አድርጋሽ ነው? እዚህ አንቃ ቢላ አንገቴ ላይ አድርጋ ነው ያስፈራራችኝ። እርግቤ ርሻ ነው እንደዚህ ያደረገች። ኧረ እኔ ምን እንደሆነች ራሱ አላውቅም። እባክሽ ያንቺን አፍ አለቀውምና ነው እና በሰድባትስ እርግቤ እዛ ማድረግ ነበረባት አክስቴ አረገች። እዛ ቤት እኮ የገባሽው ከማንም ጋር ለመፎካከር እኮ አይደለም እንዴ። አንቺም ለእሷ እየወገንሽ ነው አክስቴ? እየወገንኩ ነው። ቆይ ልጅቷ ምን አደረገች? ብታያት እኔን ለማናደድ የማታደርገው ነገር የላትም አክስቴ። እርግብ ወሬኛ፣ መጀመሪያ አንቺ ትሆኛለሽ ነገር የፈለግሽዋት አክስቴ። ዛሬ ግን በግራ ጎንሽ ነው መሰል የተነሳሽው። እርግቤ ቆጣ ብሎሻል። ወይዘሮ ሜላንትም ገና ትቆጣታለች። እርግብ ለመጨረሻ ጊዜ አስጠነቅቅሻለሁ። እዛ ቤት የገባሽው ለስራ ነው እሺ? እሱንም አውቃለሁ አውቃለሁ አትበይ እባክሽ። ብታውቂማ ኖሮ ያንቺ አንድ ስህተት ገደል እንደምትሰድን ባውቅሽ ነበር። እሺ በቃ ይቅርታ። ከዚህ በኋላ ተሀና ጋር ምንም ሰጣ ገባ ውስጥ አልገባም። እኔን ቁጣ ፈርተሽ ሳይሆን የሀናን ብትር ፈርተሽ ሁሉ ነገር ትጠነቀቂያለሽ። ታልኩሽ አይደል እንደ አክስቴ ቅርታ አልኩሽ አይደል እንደ ዛሬ በግራ ጎንሽ ነው እንዴት ተነሳሽው አክስቴ?
እንዴት ነው ነገሩ? ምን ተፈጥሮ ነው አባባ? ምን ነው አባባ? አባዬ በዚህ አጭር ጊዜ ውስጥ ምን ተፈጥሮ ነው? እና ስርም የሉም ስራሽም እንደፊቱ አይደለም። አዬ ሀንዬ ምን እንደተፈጠረ ለምን አልነግርኝም? አዬ ምንም አልተፈጠረ አልኩህ እኮ ስራዬ ስለተስተካከለ ነው። እንዴት አድርገሽ አስተካከልሽ? እኮ አንተን ለማሳከም ገንዘብ ስለሚያስፈልገኝ ነው ሌት ተቀን ትሰራ የነበረው። እረፍት ፈለግኩኝ ሀንቾዬ። አይ እኔ ነገሩ እንኳን ምንም አላማረኝም። አባዬ ወደ ልከር ነው። አይ ትንሽ ተንቀሳቅሼ ልምጣ ወይ አብሬ ልምጣ? እሺ። ኧረ አያስፈልግም፣ እዚሁ ሁኝ አንቺ።
ውድና የተከበራችሁ አድማጭና ተመልካቾች like subscribe ማድረጓን አትርሷት። አዎ like፣ subscribe፣ share እያደረጋችሁ አበረታቱ። Like የምትለውን አትርሷት። እንደዚሁም ደግሞ አስተያየታችሁን በ comment የሚስተካከል ያለ ይሄን እንደዛ አድርገው እንደዛ አድርገው ብትሉ በጣም ነው ደስ የሚለኝ እና አስተያየታችሁንም በ comment ብትነግሩኝ ከምንም በላይ በጣም ደስ ይለኛል። ምክንያቱም ሰው ተስተት ብረት ተዘገት አይቀርምና እነዚህ ነገሮች ቢስተካከሉ አሪፍ ናቸው፣ እነዚህ እንደዛ አድርጊያቸው ብትሉኝ በደስታ ነው የምቀበላችሁ ማለት ነው። እና ለምታደርጉልኝ ደግሞ አመሰግናለሁ። አትርሷት ይላለሁ በመሀል። እሺ፣ አመሰግናለሁ። አክስቴ ደግሞ ምን ልጠይቂ ነው ወይዘሮ ባይሽ? ቆይ ከወይዘሮ ሜላንት ጋር ያለሽ ጠብ ምንድን ነው? ምን ብትበድልሽ ነው እንደዚህ የምታደርጊያት? አለች። ወይ ጉድ አለች ወይዘሮ ባዩሽ። ቆይ ለምን ጠየቅሽኝ? ያው ሌላ ቀን እነግርሻለሁ ብለሽ ስለነበር አሁን ትነግሪኝ እንደው ብዬ የጠየቅኩሽ። ሜላንት የልጅነት ጓደኛዬ ነች። እሱንማ አውቃለሁ፣ ግን ይሄን ያህል ግን ምን በድላሽ ነው እንደዚህ የምታደርጊያት? ልጅነታችን ጀምሮ የትኛውም ሰው ተመጣ ቅድሚያ የሚሰጣት ለሜላንት ነበረ። እንግዲህ ወይዘሮ ባዩሽ ቀንታ አባት ነው። ተቀናተኛ ጓደኛ እግዚአብሔር ይሰውረን።
አያችሁ፣ ቀንታባት ነው እንደዚህ የሁሉ ነገር የምትፈትናት። ወይዘሮ ሜላንት ደግሞ ጓደኛ ነች ብላ የልብ ጓደኛ ነች ነው የምትለው። እሷ ግን ቀንታባት አለች። እሷ ጎበዝ ናት። ለምን እንደሆነ አላውቅም፣ ሰዎችም ይፈሯታል። ደግሞ በተቃራኒው እንዴ እሺ ይሄ ሁሉ ነገር እየተካሄደ እንኳን ሜላንትን ተቀይሚያት አላቅም ነበር። ወይዘሮ ያልተቀየሙትን ሰው እንደዚህ ያደርጋሉ። ብዙ ወንዶች ይወዷታል። ግን ደግሞ እኔ በጣም የምፈልገውን ወሰደችብኝ። አቶ መስፍንን እንግዲህ ወይዘሮ ባዩሽ ትወደው ነበር ማለት ነው። በስመ አብ አያችሁ፣ ሰው ምን አይነት ሰው መስፍኔን ወሰደችብኝ ወይዘሮ ባዩሽ መስፍኔን ወሰደች። መስፍን ምን አድርጋ መስፍን ከሷ በፊት እኔ ጋር ነበር የምንተዋወቀው። እንዴት ያለ ጥሩ ሰው መሰለሽ! አዎ ጥሩነቱን እኔም አይቻለሁ እርግቤ። በዚህ ጥሩነቱ በተነሳ በጣም እወደው ነበር፣ አፈቅረውም ነበር። አመሰግናለሁ። Like፣ subscribe አድርጎ እመልሳለሁ።